እንዴት አረፈዳችሁ? ቁጭ በሉ። እሺ፣ እንግዲህ በአንድ ወር ቆይታችን ምን እውቀት እንዳገኘን የምንለካበት የመጨረሻ ክፍለ ጊዜ ነው የዛሬው። በእርግጥ እኔ አንድ ሁለት ጊዜ ፈተና ፈትኛችሁ የደረሳችሁበትን የእውቀት ልኬት ለማየት ሞክሬያለሁ። በመጀመሪያ ትምህርቱን ስትማሩ በነበራችሁ ቆይታ ከፈተናችሁ የተረዳሁት እጅግ ጎበዝ ልጆች መሆናችሁ ነውና ለራሳችሁ አንድ ጊዜ አጨብጭቡ። ግን ገና ደግሞ ብዙ ኢትዮጵያዊ ትምህርቶችን የቀደምት ኢትዮጵያውያን ትምህርትን መማር አለብን አይደለ? ምክንያቱም እሱን ጥለን ኢትዮጵያዊ መሆን አንችልም። የሀገር በቀል እውቀታችን በእኛ ውስጥ ማህተም ሆኖ ሲያበራ እንዲኖር ተስፋ ናችሁ ለኢትዮጵያ እናንተና የሀገራችሁን እውቀት ፈልጋችሁ እዚህ በመምጣታችሁ ራሱ ታላቅ ነገር ነው። አሁን ከተማርናቸው ትምህርቶች አንዳንድ ነገሮችን እያነሳን እንሄዳለን። እንግዲህ በመጀመሪያው ትምህርታችን ላይ በእኔ ክፍለ ጊዜ ቁጥርንና ፊደልን ከቀመር ጋር አዋህዶ ማየት በሚለው ክፍለ ጊዜ የተወሰኑ ኢትዮጵያዊ የሆኑ እውቀቶችን ለማንሳት ሞክረናል። ስለዚህ ከዛ ውስጥ የተወሰነ ነገር አነሳለሁ፣ እየተነሳችሁ መልስ ትሰጡኛላችሁ ማለት ነው። እሺ፣ የኢትዮጵያ ፊደል ወይም የግዕዝ ፊደል ትርጓሜ ምን ማለት ነው? ግዕዝ ስንል ምን ማለታችን ነው?
እድሉ ስለተሰጠኝ በመጀመሪያ አመሰግናለሁ። ግዕዝ ማለት ምን ማለት ነው ስንል ከግዕዝ ከሚለው ቃል ውስጥ ሰባት ነገር ፈልቅቀን እናወጣለን። ግዕዝ ነፃ የወጣ፣ ግዕዝ የመጀመሪያ ወይም የበኩር፣ ግዕዝ ፊደል፣ ግዕዝ ዜማ፣ ግዕዝ ዕለተ ሰንበት፣ ግዕዝ ቀመር ብለን ልንፈታው እንችላለን። እንደገና ግዕዝ ማለት ፈጣሪ ለማመስገን ብቻ የተሰጠን፣ እግዚአብሔር ለመጀመሪያ ጊዜ ከአዳም ጋር ያወራበት ቋንቋ፣ መርገመ ቋንቋ የባቢሎን መርገመ ቋንቋ ያልነካው ንጹሕ የሆነ የኢትዮጵያን ወርቅ የሆነ ሀብታችን ውስጥ አንዱ ነው።
አጨብጭቡልኝ። እሺ፣ ግዕዝን በሁለት መንገድ እንጽፋለን። አንድም በአይኑ አ ግዕዝ ብለን ስንጽፍ ነፃ የወጣ፣ ነፃ ሕዝቦች የሚናገሩት ብለን ልንፈታው እንችላለን። ግዕዝ ብለን በአልፋ አ ስንጽፍ ደግሞ የመጀመሪያ በኩር ቀዳማዊ ብለን እንፈተዋለን ብለናል። አንድም ቀዳማዊነቱ ከቋንቋዎች በፊት መሆኑን መናገሩ ነው። ነፃ ወጣ ሲባል ቅድም እንደተመለሰው ከባቢሎን የእርግማን ቋንቋ መነሻ ራሱን ያጸዳ ነፃ የሆነ፣ ስለዚህ በእርግማን ስር ያልሆነ ቋንቋ ነው ማለት ነው። ይሄንን ሁላችሁም ማወቃችሁ በራሱ አንድ ታላቅ ነገር ነው። እሺ፣ ግዕዝ ታዲያ ስንት ፊደል አለው? ስንት ፊደል አለው? ስንት ፊደል አለው? አሁን ቅድም ከዚህ ነው ያየነው። አሁን ነጭ ሹራብ።
ግዕዝ በሙራድ 26፣ በድምጽ 7፣ በአጠቃላይ 182 ነው።
በጣም አጫ እስኪ እሺ፣ ግዕዝ በሙራድ ስንል ወደ ታች ማለታችን ነው አይደለ? ሙራድ የተባለ ስፍራ ላይ የመጀመሪያው ፊደል የተገለጠበት ወይም ቅደም ተከተሉን ያገኘበት አካባቢ ስለሆነ ሙራድ ተብሎ ይጠራል።
26 ፊደላት አሉ። ድምጻቸው 7 ነው። አጠቃላይ ስንደምራቸው ስንት ይሆናሉ? 182። በዓለም ላይ 7 ድምፅ ያለው ቋንቋ ወይም ፊደል የለም። 5 ድምፅ ያላቸው ብዙ ፊደላት አሉ። 7 ድምፅ ግን ይዞ በሰው ባህሪ ልክ በሰባቱ ሰማያት ልክ የተፈጠረ የተገኘ ቋንቋ ግዕዝ ነው። ስለዚህ ግዕዝ ቁሳዊውን ዓለም ከመንፈሳዊው ዓለም የሚያገናኝ ቋንቋ ነው። ቁሳዊውን ዓለምም የመግለጽ አቅም አለው። መንፈሳዊውንም ዓለም የመግለጽ አቅም አለው። ነገር ግን መሰረቱ የታተመበት መሰረት መንፈሳዊ ነው፣ ሰማያዊ ነው። ስለዚህ የረቀቀ ቋንቋ ስለሆነ ይሄንን የረቀቀ ቋንቋ በጣም ማጥናት ተገቢ ነው። ሀገራችን ኢትዮጵያ ግን ግዕዝን እየጣለች ትገኛለች። ሌሎች ከ28 ሀገራት በላይ ትምህርት ቤት አስገብተው ቋንቋውን ሲማሩ፣ እኛ ግን በሀገራችን ይህን የመሰለ ታላቅ ቋንቋ በዓለም ላይ ካሉ ጥንታዊ ቋንቋዎች አንዱ የሆነና ብዙ ታሪክ ምስጢር የተሸከመን ቋንቋ ከትምህርት ቤት አስወጥተነዋል። ስለዚህ እናንተ ከዚህ በኋላ የግዕዝ ጠበቆች መሆን አለባችሁ። ግዕዝ ተምራችኋል አይደለ? ክፍለ ጊዜ ያለው አይደል? ስለዚህ ወደፊት ግዕዝ በኢትዮጵያ እንዲነግስ፣ ግዕዝን ሳያውቁ ደግሞ የኢትዮጵያን ታሪክ ማወቅ አይቻልም። ለምን? የቀደመው ታሪክ የተጻፈው በምንድን ነው? በግዕዝ ነው። ስለዚህ የቀደመ ታሪካችንን ለማወቅ ወሳኙ አብዩ ግዕዝን ማወቅ ነው። እሺ፣ ለምንድን ነው? ምክንያቶች አሉት። ለምሳሌ 182 ፊደላት የምን ምሳሌ ናቸው? 182 ፊደላት የምን ምሳሌ ናቸው? እሺ፣ እዚህ ጋር ነበርኩኝ። በዚህኛው አንቺ።
182 ፊደላቶች የሚያሳዩን መጀመሪያ የ12 በአመት ውስጥ 365 ቀናቶች አሉ። ከዛ ላይ ግን ለሁለት ስናካፍላቸው 182፣ ከዛ ደግሞ የመተካከያ እለቶችን ነው የሚያሳየው። ከመስከረም እስከ መጋቢት ድረስ 182 ቀናቶች አሉ። እነዚህ ነው የሚያሳየው። አመሰግናለሁ እድሉ ስለተሰጠኝ።
እሺ፣ ጥሩ ነው፣ ሞክረዋለች። በደንብ የሚያብራራው ይሄንኑ በደንብ የሚያብራራው 182 ፊደላት የምን ምሳሌ ናቸው? እሺ፣ አሁን እዚህ እንሂድና እሺ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁኝ። 182ቱ የግዕዝ ፊደላት የሚወክሉት ደግሞ የመጀመሪያውና አንደኛው ሁለት ቀንና ሌሊቱ እኩል የሚሆንበትን፣ ቀንና ሌሊቱ እኩል የሚሆንበት ደግሞ በ182 ቀን አንዴ ቀኑና ሌሊቱ እኩል ይሆናል። ወሩም ደግሞ መጋቢትና መስከረም ላይ ማለት ነው። ሁለተኛው ደግሞ የ182ቱ ፊደል የሚመሰሉበት ደግሞ በ182 ቀን አንዴ ረዥሙ ቀንና ረዥሙ ሌሊት ይከሰታሉ። የገና ጀንበርና የሰኔ ጀንበር ብለን የምንጠቅሰው ማለት ነው። ስለዚህ የፊደላቱ የ182ቱ ፊደላት ስያሜ ይሄ ነው። አመሰግናለሁ።
እሺ፣ እሱ አንዱን በትክክል መልሶልናል። የመተካከል ወራትን ምሳሌ ይይዛሉ። በዓመት ውስጥ 24 ሰዓት የሚመጣው ማለትም እለት በዓመት ውስጥ እኩል 24 ሰዓት የሚመጣው በዓመት ውስጥ ስንት ጊዜ ነው? ስንት ጊዜ ነው? ሁለት ጊዜ፣ በመስከረምና በመጋቢት። ሌላው ትርፍ አለው፣ ትርፍ አለው። ስለዚህ የመተካከል ወራት የሚባሉት መስከረምና መጋቢት ናቸው። በእነዚህ ውስጥ ደግሞ በ182 ዕለታት ውስጥ መተካከልን እናገኛለን። ስለዚህ ሁለት ጊዜ መተካከል በዓመት ውስጥ እንደሚገኝ ሁሉ 182ቱን ዕለት ጠብቆ ስለሆነ መተካከል የሚገኘው የመተካከል ወራት ምሳሌ ብለን የግዕዝ ፊደላትን እንጠራለን። እሺ፣ አንድ ደግሞ ወሳኝ አለ ያልተመለሰ ወይም በደንብ ያልተብራራ። ቅዱስ እስኪ።
እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ 365 ምናምን ብለው ያነሱት ላይ በሄኖክ ቀመር አማካኝነት ስንመለከተው ነው 182 የሚመጣው። ሄኖክ የአዳም ሰባተኛ ትውልድ የሆነው ኢትዮጵያዊው ሄኖክ በመጽሐፈ ሄኖክ ላይ እንደተጻፈው ባሰላው ቀመር አማካኝነት በራሱ calculation በሰራው አማካኝነት 364 ቀን ነው ይላል በአንድ አመት። ስለዚህ በዚህ መልኩ ኢትዮጵያውያን ተንተርሰው 182 ቀን የምትባለዋን ነገር ሊያገኟት ችለዋል ማለት ነው። ሌላው ደግሞ እግዚአብሔር ለዚች ዓለም ኑሩበት፣ ስሩበት፣ እዩበት፣ ለዚች ዓለም ጥሩ ነገር አድርጉበት፣ ጽድቅ ስሩበት፣ ሶስቱን የዋና ዋና የዩኒቨርሳችን ህግጋቶች ሰማያዊውን ዓለም ለመውረስ ማለት ነው የማያልፈውን የሚያስፈልጉትን ምጽዋትን፣ ጾምንና ጸሎትን እንድናካሄድ የሰጠበት ቀን 182 ነው አጠቃላይ ማለት ነው ስንመለከተው ከ24 ሰዓቱ 12 ሰዓት ስለሆነ በዚህ መልኩ ስንመለከተው 182 ቀን ነው። በአጭሩ አንደኛ የመተካከል ወር ነው። የመተካከል መጋቢት ማለት ነው። መጋቢት 12 ይመስለኛል። መጋቢት ውስጥ እና መስከረም ውስጥ ያለውን እንትን ከመስከረም ጀምሮ ስንቆጥር መጋቢት 12 ይመጣልናል ማለት ነው። 182 ቀን አንደኛ የመተካከል ወር ነው። 12 ሰዓት 12 ሰዓት የሚሆንበት ማለት ነው። ሌላኛው ደግሞ የሚያመለክተው ደግሞ አሁን እንደተናገርኩት ስራ እንድንሰራበት የተሰጠን ጊዜ ነው። ግን መመልከት ያለብን ግን በአሁኑ ዘመን በዘመናዊ ሳይሆን በሄኖክ ቀመር አማካኝነት ነው 182 የሚመጣው ማለት ነው።
በጣም አጨብጭቡለት። ሄኖክን አንስተን ትንሽ ስለ ሄኖክ ከተማማርን በኋላ ሄኖክ የፀሐይን ሰሌዳ ሲዘረጋ ስንት መስኮቶች አሉት አልን? አንድ ላይ የምን ስድስት የምን ስድስት የምን አንድ ላይ 12። አሁን ቅዱስ እንደመለሰው 12ቱ መስኮቶች ተዘርግተዋል። ስድስቱ የብርሃን ናቸው፣ ስድስቱ ጨለማ ናቸው። ስለዚህ እኛ በዓመት ውስጥ 182 ቀን በብርሃን ነው የምንሆነው። እግዚአብሔርን የምናመሰግንበት፣ ትሩፋት የምንሰራበት፣ ይሄ ቅድም እሱ የጠቀሳቸውን ጸሎት፣ ጾም፣ ስግደት እንደዚሁም ደግሞ ለራሳችንም የሚሆኑ ነገሮችን የምንሰራበት 182 ዕለት አለ። ስለዚህ ግዕዝ የብርሃኑን ቀመር ይዞ የብርሃኑን ዕለት ይዞ በ182 ፊደላት እግዚአብሔርን በማመስገኛ ተብሎ በሄኖክ በተነገረው ሰሌዳነት ተመሰረቱ። ይህን ውስጣችሁ ስለገባ በጣም እግዚአብሔርን አመሰግናለሁኝ። አሁን ይሄን እየተነጋገርን እንግዲህ በሰባቱ ፊደላት በ182 አጠቃላይ ፊደላት በሰባቱ ድምጸታት እያየን ስንሄድ ከዘመን መቀመር ጋር ደግሞ ያነሳነው ትምህርት ነበረ። በመጀመሪያ ደረጃ ሰባቱ ፊደላት ሰባቱ ድምጻት ዘመንን ለመቀመር ይረዳሉ። ያንን ከመማራችን በፊት ግን ስለ አውዳት ተምረናል። ስለዚህ ስንት አውዳት አሉ? ዘመንን ለመለካት፣ ለመቁጠር፣ ለመስፈር የሚያገለግሉ ስንት አውዳት አሉ የሚለውን በዚህ በኩል ብዙ እድል ተሰጥቷል። አሁን እዚህ እስኪ አንቺ
እድሉ ስለተሰጠኝ አመሰግናለሁ። ሰባት አውዳቶች አሉ። አንደኛው አውደ ዕለት የሰባት ዕለታት መመላለስ፣ ሁለተኛው አውደ ወሪ የ30 ዕለታት መመላለስ፣ ሶስተኛው አውደ ዓመት የ365 ዕለታት መመላለስ፣ አራተኛው አውደ በቅቴ የ19 ዓመት መመላለስ፣ አውደ ፀሐይ የ28 ዓመት መመላለስ፣ ሶስተኛው የአውደ ማሂተም የ76 ዓመት መመላለስ፣ አራተኛው ደግሞ እና ሰባተኛው እና የመጨረሻው ደግሞ አውደ ቀመር የ532 ዓመታት መመላለስ ነው። እና ጥንት አባቶቻችን እነዚህን ቀመሮች ለእኛ ሰርተው አስቀምጠውልናል ማለት ነው። እና እድሉን ስለሰጣችሁ አመሰግናለሁ።
ሰባቱ አውዳት በትክክል እንግዲህ ገልጻቸዋለች። አውደ ዕለት ስንል የሰባት ዕለት፣ አውደ ወርህ ስንል፣ አውደ ዓመት ስንል፣ አውደ አበቅቴ ስንል፣ አውደ ፀሐይ ስንል፣ አውደ ማህተም ስንል፣ አውደ ቀመር ስንል። አሁን ሁላችሁም ጎበዞች ናችሁ። ለራሳችሁ አጨብጭቡ። ስለዚህ አሁን ደግሞ ወደ አንድ የመጨረሻ ከበድ ያለች ጥያቄ ናት። ይቺ መቼም ለሚመልሰው ልጅ ያው በኋላ የምንነጋገረው አለ። ያው የመጽሐፍ ስጦታ አላችሁ አይደለ? በሀሁ መጽሐፍት መደብር የሚሰጥ ዛሬ በሊያ አማካኝነት ትመዘገቡና ስልኩ አለ። ስለዚህ እሁድ ዕለት ይዞላችሁ የሚመጣውን መጽሐፍ በሊያ አማካኝነት እየደወላችሁ ትነግሩታላችሁ። የምትናገሩትን ልጆች መጨረሻ ላይ እንነጋገራለን፣ እነማን እንደሆናችሁ ማለት ነው። ግልጽ ነው። እሺ፣ ይሄን ካልኩ በኋላ ወደ መጨረሻው ጥያቄ ልሂድ። እኛ ኢትዮጵያውያን ዘመንን ስንቀምር የተለየ አድርገን እንቀምራለን። አንደኛ ዕለታትን እኩል ሰጥተን 30 30 ለአንድ ወር እንሰጣለን። የዕለታት መበላለጥ በእኛ በኢትዮጵያውያን ዘመን አቆጣጠር የለም። 12ቱም ወራት እኩል 30 ዕለታት አሉት። እዚህ ላይ በብዙ ጸጋ የበለጸገች ሌላ ትርጓሜ የተሰጣት አንዲት የዘመን መስፈሪያ ሚዛን አለች። ሽግግር ብለን የፈታናት ማን ትባላለች? ማን ትባላለች? እስኪ አረንጓዴ የለበሽ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ያቺ ወር የምትባለው ጳጉሜ ዕለት ናት።
ጳጉሜ፣ በጣም ጎበዝ። ጳጉሜ ሂሳቧን የሚያስረዳኝ እስኪ ከመካከላችሁ ሂሳቡን የሚያስረዳኝ እስኪ ሰማያዊ የለበሽ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ጳጉሜ ራሱ ከቃሉ ስንመጣ የግሪክ ቃል ሲሆን ተጨማሪ እለት ወይም ተጨማሪ ጊዜ ማለት ነው። አሁን ጳጉሜን ልናገኛቸው የምንችለው ከቀን ውስጥ ተራርፎ ተራርፎ ከመጡ ደቂቃዎች ሽርፍራፊ ሰዓታት ነው ማለት ነው። ስሌቱ ደግሞ እኔ በአንድ given ነው የሰራሁት፣ በካልኢት ነው የምንሰራው። በአንድ ቀን ውስጥ ምን ያህል ትርፍ እንዳለን ለመስራት መጀመሪያ ማወቅ አለብን። አንድ እለት ማለት በትክክለኛው 24 ሰዓት ከ52 ካልኢት ከ31 ሳልሲት ማለት ነው። ስለዚህ አሁን እኛ 24 ሰዓቱን በትክክል sharp ቢሆን ኖሮ 364 ቀን አንድ አመት ይሆን ነበር። ይሄ ቀኑ vary አያደርግም ነበረ። አሁን ግን ስለዚህ እነ 52 ካልኢቱን እና 31 ሳልሲቱን እንደ ትርፍ እናደርገዋለን ማለት ነው። ስለዚህ እነዚህን አሁን ወደ ሰከንድ ወይም አሁን ወደምንጠቀምበት ስንቀይራቸው አንድ ካልኢት ማለት 24 ሰከንድ ነው። 52 ካልኢት ሲሆን ስንት ይሆናል ብለን እንሰራለን። ልክ ይሄን ስንሰራው 1248 ሰከንድ ያህል ይመጣልናል። ይህንን ወደ ደቂቃ ስንቀይር ደግሞ 20 ደቂቃ ከ48 ሰከንድ ያክል ይሆናል ማለት ነው። ሳልሲቱን ደግሞ ስንለው አንድ ሰከንድ ማለት 2.5 ሳልሲት ሲሆን 31 ሳልሲት ስንት ሰከንድ ይሆናል ብለን ስንሰራው 12.4 ሰከንድ ያህል ይመጣል። ስለዚህ አሁን ትርፎቹን እንደምራቸዋለን። ማለትም 20 ደቂቃ ሲደመር 48 ሰከንድ ሲደመር 12 ሰከንድ ሲደመር 0.04 ሰከንድ ማለት ነው። 0.04ን የምንጠቀማት ጳጉሜ 7ን ስንሰራ ነው። ማለትም ጳጉሜ በ600 ዓመት አንዴ ነው 7 የምትሆነው። በዚህ ጊዜ ደግሞ 600ን በ0.04 አባዝተን ነው የዛኔ value መስጠት ጀምራለች። ለአሁኑ ግን አንጠቀማትም። የቀሩትን ስንደምር ማለትም 20 ደቂቃ ከ48 ሰከንድ ሲደመር ከ12 ሰከንድ ስናደርግ 48ን ከ12 ጋር ስንደምር 60 ሰከንድ ይሆናል። 60 ሰከንድ ማለት ደግሞ አንድ ደቂቃ ማለት ነው። ስለዚህ በአንድ እለት ውስጥ 21 ደቂቃ ያክል ትርፍ አለ ማለት ነው። በአንድ እለት ውስጥ ደግሞ 21 ደቂቃ ያክል ትርፍ ካለ በአንድ ወር ውስጥ ምን ያህል ትርፍ ይኖራል የሚለውን ለማስላት 21 ደቂቃን በ30 እለት እናባዛዋለን። ይህንን ስናባዛው ስንት ይመጣል? 630 ደቂቃ ያክል ይመጣል። ይህንን ወደ ሰዓት ስንቀይረው ደግሞ 10 ሰዓት ከ30 ደቂቃ ያክል እናገኛለን ማለት ነው። በአንድ ወር ውስጥ ይህን ያህል ደግሞ ትርፍ ካገኘን በ3 ወር ውስጥ ምን ያህል ትርፍ እናገኛለን የሚለውን ይህንን በሶስት ማባዛት ወይም 10 ሰዓት ከ30 ደቂቃን በሶስት ስናባዛው 31 ሰዓት ከ30 ደቂቃ ያክል ትርፍ ይኖረናል ማለት ነው። ይህንን በ3 ወር ውስጥ ደግሞ 31 ሰዓት ከ30 ደቂቃ ያክሉን ትርፍ ካገኘን በአንድ አመት ውስጥ ስንት እናገኛለን የሚለውን ይህንን የ3 ወሩን ያገኘነውን ትርፍ በአራት ብናባዛው የ12 ወሩን ይሰጠናል። ልክ ስናባዛው ስንት ይመጣልናል ማለት ነው? 4 እለት ከ28 ሰዓት ከ120 ደቂቃ ያክል ይመጣልናል ማለት ነው። ይህንን ካገኘን በኋላ ደግሞ ወደ ደቂቃ ወይም ወደ ማለት ወደ ሰዓትና ወደ እለት እያሸጋገርነው ስንመጣ መጀመሪያ 28 ሰዓት ውስጥ ነው የምናየው። 28 ሰዓት ከውስጡ 24 ሰዓት አለው አይደለ? 24 ሰዓት ማለት ደግሞ አንድ እለት ማለት ነው። ስለዚህ 4 እለት ከአንድ እለት ስንደምር 5 እለት ይሆናል። 5 እለት ሲደመር 4 ሰዓት ትርፏ ማለት ነው። ከ28 ሰዓት ላይ 5 እለት ከ4 ሰዓት ከ120 ደቂቃ ይሆናል። 120 ደቂቃን ወደ ሰዓት ስንቀይረው 2 ሰዓት ይሆናል። 4 ሰዓት ሲደመር 2 ሰዓት 6 ሰዓት ይሆናል። ስለዚህ በአንድ አመት ውስጥ 5 እለት ከ6 ሰዓት ያክል ትርፍ ይኖረናል ማለት ነው። ይሄ አሁን የአመቱን አገኘን ትርፉን፣ ጳጉሜ 5 ትሆናለች ማለት ነው። በጳጉሜ 6 የምትሆነው በየ4 አመት ልዩነት ነው። 6 ሰዓቱን አግኝተናል። 6 ሰዓቱን በ4 አመት ስናበዛው ስንት ይሆናል? 24 ሰዓት። 24 ሰዓት ደግሞ ወደ እለት ስንቀይረው አንድ እለት ይሆናል። 5 እለት ሲደመር አንድ እለት 6 እለት ይሆናል ማለት ነው። ስለዚህ ጳጉሜን በዚህ መሰረት እናሰላለን። እናመሰግናለን።
እሺ እንግዲህ ያው ቃል የለኝም። ብዙ ኢትዮጵያውያን ጳጉሜን ይቆጥሯታል፣ ያከብሯታል። እንዴት እንደምትመጣ ግን አያውቁ። ዝም ብለው ነው የሚያከብሯት። 13ኛ ተጨማሪ ወር ናት። በጣም ትልቅ ታሪክ ናት። ለብዙ ሰው አስደናቂ ናት። በተለይ በውጭው ዓለም እንዴት አድርጋችሁ ነው ይሄንን ቀመር ያገኛችሁት ብለው የሚደነቁባት ናት እና አያስተውሏትም። እናንተ ግን የጳጉሜን ቀመር ቀምራችሁ በማግኘታችሁ በጣም ትልቅ ነገር ነው። ደግሞ ይሄ በውስጣችሁ ገብቶ ለሌሎች ለመናገር እድል ያገኙ ልጆች መሆናችሁ በጣም ያስደስታል። እንግዲህ ይበቃናል ወይስ አንድ ጥያቄ ልጨምር? እሺ፣ አይ በቂ ነው። ያ ይበቃናል። አንድ ጥያቄ፣ እሺ፣ አንድ ጥያቄ። ቀመሮችን ስንቀምር ወይም ደግሞ ፊደላትን ስንፈታ ትርጓሜ ፊደላትን ፈተናል አይደል? እሺ፣ አሁን የመጨረሻ ነው የሚሆነው። እዛ ጋ ሃን የሚፈታልኝ ሃን ሃን። እሺ ቆይ አንተ እዚህ ጋ ለን አንቺ ለ እዚህ ጋ ሐመርሃን አንተ፣ እሱ ጋ መን አንተ። በቃ ጨረስን ማለት ነው። እሺ አሁን የምንሰማው ምንድን ነው? ትርጓሜ። እስኪ ቆይ ትርጓሜ ትርጓሜ በሉታ። እሺ ሀ ማለት ምን ማለት ነው?
ሀ ማለት ከአብ አኗኗር በፊት ማለት ነው።
ነው።
አብ ማለት ከዓለም አኗኗር ዓለም መኖር በፊት ማለት ነው።
በግዕዝ የሚልልኝ አለ? በግዕዝ እስኪ ለሱ ስጠው፣ ለሱ ስጠው።
እድሉ ስለተሰጠኝ አመሰግናለሁ። በግዕዝ ሀለወቱ ለአብ እምቅድመ ለዓለም።
ሀለወቱ ለአብ እምቅድመ በሉት እስኪ። ዓለም የሚባል ነገር ወይም ምንም ነገር ከመኖሩ በፊት ማን ነበረ? አብ ነበረ። ከአብ ነው ሌላው ነገር በሙሉ የመጣው ብሎ ይነግረናል። ወደ ታች ደግሞ ስለ ወልድም ስለ መንፈስ ቅዱስም ይነግረናል። እሺ ለ
በመጀመሪያ እድሉን ስለተሰጠኝ አመሰግናለሁ። የዕለት ትርጓሜ እግዚአብሔር ከድንግል ማርያም ስጋ ለበሰ። አመሰግናለሁ።
እሺ፣ በግዕዝ ቅዱስ። እሺ ቅዱስ።
እሷ እንደተናገረችው ሆኖ በግዕዝ ለበሰ ስጋም ድንግል።
እሺ፣ የሚያስተካክለው እሺ ለብሰ በሉት እስኪ።
ለብሰ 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 ስጋም ድንግል። ስጋም ድንግል
እሺ ሐመርሃ።
እድሉ ስለተሰጠኝ አመሰግናለሁ። ሐመርሃ ማለት ታመመ፣ ሞተ፣ ተቀበረ።
ማ
እግዚአብሔር
እሺ ጌታችን
ታመመ፣ ሞተ፣ ተቀበረ።
ጌታችን። እሺ በግዕዝ እስኪ አንቺ።
እድሉ ስለተሰጠኝ አመሰግናለሁ። ሀመ ወሞተ ተቀብረ።
እሺ በጣም ጎበዝ፣ አጨብጭቡላት ለሷ። መ መ
መ ማለት የእግዚአብሔር ስራው ድንቅ ነው ማለት ነው።
መ ማለት የእግዚአብሔር ስራው አይ አልተሰማኝም። እሺ በግዕዝ እስኪ አንቺ።
መንክር ግብሩ ለእግዚአብሔር።
መንክር ግብሩ ለእግዚአብሔር። አጨብጭቡላት። እሺ እንግዲህ ብዙ ትምህርቶች ነው የተማርነው፣ ግን ለማስታወስ ያክል ይሄን ያህል ከተነጋገርን ይበቃናል። እግዚአብሔር አምላክ ፈቅዶ በሌላ መርሃ ግብር ደግሞ ልንገናኝ እንችላለን። እናንተንም ኢትዮጵያዊ ልብ ያላችሁ የዚች ሀገር ተስፋዎች አድርጎ እግዚአብሔር ያሳድግልን። እግዚአብሔር ይስጥልኝ።